በመንግስት ተቋማት አገልግሎት ለማግኘት የሚሄዱ የህብረተሰብ ክፍሎችን እንግልትና ቅሬታን ለመቅረፍ በኦሮሚያ ክልል በብዛት ችግሩ የሚስተዋልባቸውን ተቋማት በመለየትና አገልግሎት የሚሰጡት ላይ ደግሞ ግምገማ በማድረግ ችግሩን ለማቃለል የተለያዩ ተግባራት መከናወናቸውን የክልሉ ምክትል ርዕሰ መስተዳድር አቶ አወሉ አብዲ ተናግረዋል።
መንግስታዊ አገልግሎቶችን በተመለከተ በመጀመሪያ በዚህ ዓመት ሰፊ ጥናት አድርገናል። ምን አይነት ችግር ነው ያለው? አመራሩ ጋር ምን ችግር አለ? የሚሰጡ አገልግሎቶች ምን ችግር አሉበት? በሚል ሰፊ ግምገማ አድርገናል። ያደረግነውን ግምገማ አንድ በአንድ እያንዳንዱ መስሪያ ቤት ውስጥ ያሉትን ችግሮች ለህዝብ አሳውቀናል። ለህዝብ ማሳወቅ ብቻ ሳይሆን ለአመራሮች፣ ለየመስሪያ ቤቶቹ አመራሮች ሰጥተናል። ይሄ ይሄ ችግሮች በአንተ መስሪያ ቤት ውስጥ አለ፣ check አርግና አጣርቴ መልስ።
አገልግሎት ለማግኘት ወደ መንግስት የአገልግሎት ሰጪ ተቋማት የሚያመሩ ተገልጋዮች የተለያዩ ችግሮች እንደሚገጥማቸው የተነሳ ሲሆን፣ የማዘጋጃ ቤት፣ የመሬት አስተዳደርን የመሳሰሉት ደግሞ በስፋት ችግሮች የሚስተዋልባቸው ናቸው። ከተገልጋዮች ገንዘብ መቀበል፣ አገልግሎትን በገንዘብ መሸጥ፣ ፈጻሚዎች በቢሮ አለመገኘት የሚሰጠው አገልግሎትን ከሚያጓትቱት ምክንያቶች መካከል የሚጠቀሱት ናቸው።
ቢሮ ውስጥ የማይገኙ አሉ፣ ህዝብ የሚያመላልሱ አሉ፣ የህዝብ አገልግሎት የሚሸጡ አሉ፣ corrupt የሚያደርጉ አሉ፣ አገልግሎት ለግል ዓላማቸው የሚያውሉ ኃይሎች አሉ። እነሱን ሁሉ ለይተናል እና ችግሮቹን ለይተናል። ባለቤት እንዲኖሩ አድርገናል። በርካታ የመንግስት ሰራተኞችና አመራሮች በተለይ በአገልግሎት ሰጪ ተቋማት ጋር ችግር ያለባቸውን ለይተናል። ከ30 ሺህ በላይ ችግሮች ተለይቷል። ከዚህ ውስጥ almost 67% ወደ 24 ሺህ አካባቢ እልባት እንዲያገኙ ተደርጓል። ከአጭር ጊዜ አንጻር፣ ከመካከለኛ ጊዜ አንጻር፣ ከረዥም ጊዜ አንጻር የሚፈቱ ብለን ለይተናል። እያንዳንዱ መስሪያ ቤት።
ሁሉም የስራ ቀናት በክልሉ አገልግሎት የሚሰጥባቸው ቢሆንም፣ በልዩ ሁኔታ ግን በሳምንት 3 ቀናት በክልሉ በሚገኙ ሁሉም ተቋማት አመራሩን ጨምሮ ለህብረተሰቡ አገልግሎት የሚሰጡ ሁሉ በትኩረት አገልግሎት እንዲሰጡ መወሰኑን የሚናገሩት ምክትል ርዕሰ መስተዳድሩ፣ በእነዚህ ቀናት አገልግሎት ያልሰጡት ላይ ግን የተለያየ እርምጃ ተወስዷል ብለዋል።
3 ቀን በትንሹ ሰኞ፣ ሮብ፣ አርብ ይሄ የህዝብ ቀን ነው። እዚህ ቀን ስብሰባ መካሄድ የለበትም። በዚህ ቀን ሌላ ነገር እያንዳንዱ ሰው ቢሮ ቁጭ ብሎ መቀመጥ አለበት ብለናል። ቢሮ ውስጥ የማይገኙ አሉ። ጠዋት 4 ሰዓት ገብቶ 9 ሰዓት የሚወጡ አሉ። ገብቶም ደግሞ ቢሮ ውስጥም ቁጭ ብሎ ምንም ደግሞ ውሳኔ የማይሰጡ አሉ። እነዚህን ለይተናል። እነዚህን ለይተን ስናበቃ ይሄ ብቻ አይደለም፣ ችግር ያለባቸውን ለይተን ለመምከር ሞክረናል። የማይመከሩና የማይመለሱ ችግራቸው ወደ ጫፍ የወጣውን ደግሞ ማስጠንቀቂያ ተሰጥቷቸዋል፣ የጽሁፍ ተሰጥቷቸዋል፣ በቃል ተሰጥቷቸዋል፣ ከደሞዛቸው እንዲቀነስ ተደርጓል፣ ከስራ እንዲሰናበቱ ተደርጓል፣ ከደረጃቸው ዝቅ እንዲሉ ተደርጓል። በተመሳሳይ ደግሞ እንዲሰናበቱና ለህግ እንዲቀርቡ ተደርጓል። ይሄ በድምሩ ስታይ ከከተማ ከተማ ይለያያል፣ ከዞን ዞን ይለያያል። ወደ 4000 አካባቢ የመንግስት ሰራተኛና የአመራሮች ላይ የተለያዩ እርምጃዎች ተወስደዋል።
ሰራተኞች የስራ ሰዓታቸውን አክብረው በአግባቡ ተገልጋዮችን እንዲያገለግሉ ከማድረግ ባለፈ የሚሰጡ አገልግሎቶች ቀልጣፋ እንዲሆኑ የኦንላይን አገልግሎት መጀመሩንም የሚናገሩት ምክትል ርዕሰ መስተዳድሩ፣ ይህን የማጠናከር የቀጣይ የትኩረት አቅጣጫ መሆኑንም ጠቅሰዋል።
ችግሮቹ ይነስም ይብዛም የተለወጡ ነገሮች አሉ። ሰው ቢሮ ተገኝተዋል። ሰራተኛ almost 90%፣ በፊት 50 60% ቢሮ ውስጥ የሚገኘው ሰራተኛ አሁን ወደ 90% ከፍ እንዲል ተደርጓል። የስራ ሰዓት ማክበርም ከሞላ ጎደል ተጀምሯል። ነጻ የስልክ መስመር አውጥተናል። የትም ሆኖ ችግር ሲገጥመው መደወል እንዲችል፣ ሲደወል ደግሞ የሚመለከተው አካልን communicate እንዲያደርግ አድርገናል። ስለዚህ ንቅናቄውን ጀምረናል። የአገልግሎት ሰጪ ተቋማት reform digitalize እንደሆነ አድርገናል። አብዛኛው manual ነው። በተለይ መዝገብ ቤቶች፣ አገልግሎቶች manual ናቸው። አሁን ግን ወደ digitalize እንደሆኑ ለማድረግ ተሞክሯል። ቢያንስ በዚህ አመት 20 እስከ 30% ወደ digitalize እንደሆኑ፣ computerized እንደሆኑ፣ online service ጭምርም እንዲያገኙ የተደረገበት ሁኔታ አለ።